ዛሬ አዲስ ሀሳብ ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ እንድትከታተሉ መልእክቴ ነው። በተለይ በተለይ ድንግል የሆናችሁም ሰዎች ያልሆናችሁም ውሸት ያለባት ሴት ወይ ደግሞ ውሸት ያለበት ሰው ብዙ ነገር ይማርበታል ብዬ አስባለሁ። አንድ ሴት የሚገርማችሁ በጣም በሚገርማችሁ ሁኔታም ወደ 24 ዓመት ገና ልጅ የምትባል ልጅ ናት እና እንዴት እንደመጣላት እራሱ አላውቅም። እና ከሁለት ወንዶች ጋር ድንግል ሆና ከሁለት ወንዶች ጋር ግንኙነት ታደርጋለች። ግንኙነት የምታደርገውም በቃ እነሱም ቃል ገብተውላት እናወራለን፣ ተቃቅፈን ነው የምንተኛው ምናምን ምናምን ብለዋት አስማምተዋት ነው። ይሄን ስላችሁ ሁለቱም ጋር በአንድ ጊዜ ሳይሆን ይሄን ጓደኛ ትይዝና ይሄኛውን ጓደኛም ትይዛለች። ከዚህ ጋር የሆነ ነገር ታደርጋለች እና ድንግል እንደሆነች ያውቃል እሱ። በቃ የምታገባኝ ከሆነ ከጋብቻ በኋላ ካልሆነ በስተቀር አላረግም፣ ይሄንንም እንደው አንተ ስላስጨነቀኝ ስላስገደድከኝ ነው ብላ ከዚህ ሰውዬ ጋር ትከራከርና ይሄ ሰው ድንግልናዋን አልወሰደም። ድንግል እንደሆነች ግን አረጋግጧል። ምንም ጥያቄ የለም። አጋጣሚ ደግሞ ከዛኛው ጋር እንደዚህ አይነት ግንኙነት ደግሞ ታደርጋለች። ችግር የለውም ተባብለው ምናምን ብለው፣ በተለይ ሴቶች ድንግል የሆናችሁ ሰዎች እንዲህ አይነት አሳች ቦታ፣ ይሄ መጥፎ የሚባል ቦታ ላይ ባትገኙ፣ ከሄድሽ በኋላ ያው ክብርሽን እንደምታጭ እርግጠኛ ሆነ ካጡ በኋላ ደግሞ ከመጸጸት እንዲህ ከመቆጨት ምናምን መጀመሪያ መጠንቀቅ። እንዲህ አይነት ቦታ ላይ ሰዎች ቃል እንደገቡት አይደለም። ስሜት አይምሮን የመቆጣጠር አቅም ስላለው በሰላም እነሳለሁ የማለት እድሉ በጣም አናሳ ነው። በጣም አናሳ ነው። የሚፈትን ቦታ ባትገኝ፣ የሚፈትን ቦታ ባትገኝ ጥሩ ነው። ይሄ ሁለተኛው ጓደኛ ብላ የያዘችው ሰው ይህንንም ሰው ትወዳለች፣ ይህንንም ሰው ትወዳለች። በጣም ሴቶች በተለይ በዚህ ዘመን ትልቅ የምትሳሳቱት ነገር አለ። እንደ አማራጭ ትይዙና ይሄ ሁለት እግር አለኝ ተብሎ ሁለት ዛፍ ላይ አይወጣም ይላል የሀገሬ ሰው። መጨረሻ ላይ የምታጪው ሁለቱንም ነው። ሶስት ወንድ ትወዳለች፣ ሶስት ሴት ይወዳል። መጨረሻ ላይ ሶስቱንም ነው የሚያጣው። እኔ ረጅም ዓመት በቃ የገጠመኝ ይሄ ነው። ሁለት ወንዶች ትወዳለች፣ ይሄ እምቢ ካለ ወደዚህ እመጣለሁ ትላለች። መጨረሻ ላይ ሁለቱንም ነው የምታጣው። ይቺ ሴት በእሷ ቤት እንግዲህ ለዚህም ድንግል እንደሆነች ያሳወቀችው እዚህ ጋር የሌለ quality እዚህ ጋር አለ፣ እዚህ ጋር የሌለ quality እዚህ ጋር አለ። ሁለቱንም ወንዶች እንደ ምርጫ እሱ አያውቅም፣ ይሄኛውም አያውቅም፣ ያኛውም አያውቅም። ከዛ በኋላ ይሄኛው ድንግል እንደሆነች ያውቃል። በታሪክ ድንግልና ማጥፋት እንደማትፈልግ ትነግሯለች። ማግባት የምትፈልገው ለአሁን በ church በቤተክርስቲያን እንደሆነ ትነግረዋለች። በቃ ነገሮቹን ከድኖ ቁጭ አድርጓል። በቃ ይሄ ነገር hold እናድርገዋል። ከዛ በኋላ ደግሞ ምን ቢሆን ጥሩ ነው? ይሄኛው ሁለተኛው በቃ that much የሚጨነቅም ሰው አይደለም። ድንግልናዋን ይወስዳል። ለቀልድ በቃ እንዲህ ነው፣ በቃ ከላይ ነው የምንሞክረው፣ እንዲህ ነው የምናደርገው፣ እንዲህ ነው የምናደርገው ያሳምናትና ድንግልናዋን ይወስዳል። ድንግልናዋን ከወሰደ በኋላ ቅይር ብሎ ሌላ ሰው መሆን ይጀምራል። በባህሪም በምንም እሷን በመፈለግም በምንም በምንም እና ቅልስልስ ስትልና ከዚህኛው ጋራ በቃ ተመልሳ serious ነገር መገንባት እንዳለባት ታስብና ትጸጸትና በቃ በህይወቴ ምናልባት እሱ ላይ ግፍ ስለሰራው ትልና ወደዚህኛው ትመለሳለች። ከዚህኛው ጋር በድንገት በቃ እንደዚህ ብሎ ለማሳመንም ለምንም ለምንም ነገር አድርጎ ግንኙነት ሲያደርጉ ድንግልናዋ የለም። አውቃለሁ ድንግል ነበርሽ እና የሆነ ነገር አድርገሽ ነው እንጂ በታሪክ ምናምን ይላትና ከዚህኛው ሰው ጋር የመጨረሻ ደረጃ ላይ ይደርሳል። የመጨረሻ እና ያኛው ምን ማድረግ ይጀምራል? ነገር መበርበር ይጀምራል። ነገር መበርበር ሲጀምር በጓደኞቿ በምን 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 ይልና ያንን ሰው ያገኘዋል። ያኛው ደግሞ በጣም ፈታ ያለ careless የሆነ ሰው ነው፣ ጉዳዩ አይደለም። ከዛ በኋላ ድንግልናዋን እሱ እንደወሰደ ለዛ ሰው ይነግራል። ከዛ በኋላ ያኛው record እያደረገ ነበር የሚያወራውና እናቱ በቅርብ ሞታለች፣ የዛኝ የወሰደው ይኸው የእናቴን ቀን ይስጠኝ፣ እኔ ምን አስዋሽ ምን የማዋሽበት ምን reason አለ? እሷን እኮ አልፈልጋትም፣ በቃ አረግን በቃ በአንዳንድ ነገር አልተመቸቸኝም አቆምኩኝ እና የእናቴን ቀን ይስጠኝ ብሎ ይምለታል። እነዛን ማስረጃ ይይዛል፣ ከነስሙ ከነምኑ ምናምን ምናምን ይዝና ከነቀኑ ጭምር ይዝና ይህን ማስረጃ ይዝና እኔ ድጋሜ ንገሪኝ፣ ሴት ልጅ ነሽ ትሳሳቻለሽ፣ ሰው ይሳሳታል፣ ንገሪኝ እኔ ያገባሻለሁ። በታሪክ በቃ አንተ ስለማታምን ነው በቃ እንደዚህ እንጨት ያድርቀኝ፣ መጽሐፍ ቅዱስ አምጣ እምላለሁ፣ መጽሐፍ ቅዱሱን ይዘህ መማል። ከዛ በኋላ እነዛን ነገር በማስረጃ ቢያሳያት፣ ከዛ ደግሞ አልቅሳ መሬት ተንበርክካ ይቅርታ እንደማለት ደግሞ አስበው። መጽሐፍ ቅዱስ እኔ እንደው አደራችሁን እምላችሁ ምንም ነገር ይቅርብ፣ እንዴት መጽሐፍ ቅዱስና ቁርአን ይዘህ ትምላለህ? ብትቀርስ እሷ ብትቀርብ አይሻልም? እንዴት ቢቀርብሽ አይሻልም? እሱ 1 ሚሊዮን አንድ ወንዶች አሉ፣ 1 ሚሊዮን 1,000 ሴቶች አሉ። መጽሐፍ ቅዱስ ይዞ እንዴት ሰው ይምላል? ቁርአን ይዞ እንዴት ሰው ይምላል? እኔ ሰው በዚህ ደረጃ በነፍሱ ለምን ይጨከናል እላለሁ አንዳንድ ጊዜ። በዚህ ደረጃ ምንድን ምን አስበው ነው እስከምትሉ ድረስ እንዴ ቁርአን ይዞ ይማላል? እንኳን ውሸት በሆነ ቀርቶ እውነት ራሱ ቢሆን ለምን ትላለህ? እውነትን እውነት በሉ ነው መጽሐፍ የሚለው። እውነትን እውነት ትላለህ፣ ካመነች ትመን፣ ካላመነች ቢቀርብህ ይሻል እንጂ ቁርአን ይዘህ እንዴት ትምላለህ? እንዴት መጽሐፍ ቅዱስ ይዘህ እንዴት ትምላለህ? መጽሐፍ ቅዱስ ይዛ ማለች። ከዛ በኋላ ማስረጃውን ሰጣት። ከዛ በኋላ ተንበርክካ ይቅርታ እንደማለት እንደማልቀስ ራሴን አጠፋለሁ ምን ምን እንደማለት ነው። እቺ ሴት 24 ዓመቷ ነው። በ24 ዓመቷ ይሄኛውንም አጣች፣ ይሄኛውንም አጣች፣ ክብሯንም አጣች፣ ራሷንም አጣች።
በተሳሳተ መንገድ እየተሄደ የተስተካከለ ውጤትን ማግኘት አይቻልም። ትዳርም ከስር ከመሰረቱ ካልታከመ ውጤቱ አያምርም። ለጤናማ ውጤት ጤናማ መንገድን መከተል አስፈላጊ ነውና መልሕቅ የትዳር ህይወት ማማከርና ማሰልጠኛ ማዕከልም ለባለትዳሮች የማማከር አገልግሎትን ይሰጣል። ማወቅና መማር ችግርን ይቀንሳልና በፍቅርና በትዳር ህይወታችሁ ላይ የማማከር አገልግሎትን ማግኘት ከፈለጋችሁ በ0977 450 ላይ ደውሉልን። መልሕቅ።
እኔ የእውነቴን ነው የምነግራችሁ። ድንግል አይደለሁም ብለሽ የማይወድሽ ወንድ ቢቀርብሽ ይሻላል። እንደው የውሸት የውሸት ከስድስት ከሰባት ወንድ ጋር ያሳለፈች ሴት እንዴት ድንግል ነኝ ብላ ትከራከራለች? እንዴት በሃይማኖት ለማግባት እንዴት ፍጥጥ ብላ እንዴት ትመጣለች? ካልሆንሽ በቃ አልሆንሽም ነው እኮ። ካልሆንክ አልሆንክህም ነው። ያልሆንከው የሆንከውን ወደ ሰው የማይወድ ከሆነ፣ የሆንከውን ሆነክ ሰው የማይወድ ከሆነ፣ ያልሆንከውን ነኝ ብለህ ብትል ሰው እንዴት ሊወድ ይችላል? እና እኔ በጣም አደራችሁ ብላችሁ በጣም ትልቅ ህይወት ጥሩ ህይወት ገጥሟቸው በውሸት ሰበብ ሚስቶቻቸውን ያጡ ሰዎች በጣም seriously ጉዳዩን ብታየው ይሻላል። በቃ እውነቱን ተናገር። ከወደደች ትውደድ፣ ካልወደደ 1 ሚሊዮን ሴቶች አሉ ዓለም ላይ፣ 1 ሚሊዮን ላው የሚገራርሙ ሴቶች። እኛ ሁሉ ጊዜ ስለ አስቸጋሪ ሰዎች እናወራለን። በጣም የሚገራርሙ ሴቶች አሉ እዚህ ሀገር። በጣም የሚገራርሙ ጀግና ጀግና ሴቶች አሉ። የሚገራርሙ ወንዶች አሉ፣ የሚያስደነግጡ፣ ይሄን ማግኘት መባረክ ነው የምትይባቸው የሚገራርሙ ወንዶች አሉ። እኔ እንኳን በቢሮዬ በጣም እታዘባለሁ። በጣም የሚገራርሙ አመለካከታቸው፣ አካሄዳቸው፣ የስራ ባህላቸው፣ እግዚአብሔርን ሲፈሩ ፈጣሪያቸውን በእስልምናውም ሲሆን ፈጣሪያቸውን የሚገራርሙ ሰዎች አሉ። ስለዚህ በተቻለ መጠን በውሸት የሚበላሽ ህይወት እንጂ የሚስተካከል ነገር የለም። ሴቶች በተለይ በጣም ብዙዎቹ ህይወታቸውን እያጡ ያሉት በዚህ ነው። ዛሬ ይሄ የመረጃ ዘመን ነው። እኔ የማውቀው አንድ ልጅ አንድ ሰው ብቻ ነው ብላ ብትከራከር ልክ ነፍሰ ጡር ሆና ሆስፒታል ውስጥ ያ ዶክተር ኤክሷ ሆኖ ቢገኝስ፣ ቢፋጠጡት ከልጅቷ ጋር ምንድን ነው ይሄ ሰው እይታችሁ ጤናማ አይደለም፣ በታሪክ አላምንሽም ብሎ እዛ ቢፋጠጡስ? ስለዚህ የሚደበቅ ነገር የለም። ልጅ ካለ ልጅ አለኝ ብለህ እመን። ከተቀበለች ትቀበል፣ ካልተቀበለች አትቀበል። ልጅ ደብቃ ያገባች ሴት አለች። እኔ አሁን በቅርብ እና አሁን ተንቀጥቅጣ ልትሞት አርግዛለች እና ወደ 8 ወር ነው ምናምን ነው እና ልጅ አለ እና ምን በሆን እኔ ድንገት ነው በቃ አላወቅኩም ከአፌ አምልጦኝ በቃ ልጅ የለኝም ምናምን ብዬ አሁን እሷ ልጅ አላት አርግዛለች። ይሄ ሰው ደግሞ በጣም serious ሰው ነው። እኔ ሰው ምን ድሮ ድሮ በነገራችን ላይ ብዛት የሚታየው ውሸት ወንድ ላይ ነው። እኔ አሁን የሴት ደግሞ እንዲህ ቅጥፍ የሚያደርጉ እንደዚህ ሴቶች cheat የሚያደርጉበት ዘመን ታይቶ አይታወቅም። በቃ ወንዶቹ እጥፍ እጥፍ፣ ሴቶቹ ግን በዚህ ዘመን በተለይ ምን አይነት ሴቶች ከ17 18 እስከ 30 35፣ እንደውም ትንሽ ከ30 በኋላ ትንሽ ቀነስ። ይሄ በተለይ 20 ቤት ያሉት በጣም አደገኛ አደገኛ cheater አደገኛ፣ እንደውም ወንዱ አንዳንዴ ይሻላል እስከምትል ድረስ በጣም በሚገርም እኔ አሁን እገረማለሁ በዚህ ደረጃ ምንድን ነው እስከምትል ድረስ ሴቷ ብቻ አይደለም ወንዱም። እና ትልቆቹ እንደውም ትንሽ ከ30 32 በኋላ አለ፣ ግን ትንሽ መካከለኛ 40 ቤት ትንሽ ቀነስ ይላል፣ 50 ቤት ትንሽ ቀነስ ይላል። በተለይ ከ20 እስከ 30 በቃ ምንድን ነው እስከምትል ድረስ በጣም ትገረማለህ፣ በጣም ትገረማለህ አልኩ። ይሄ ምንድን ነው? ይሄ እድሜ ያመለጠኝ ጊዜ ያመለጠኝ እንደ እርድናም ይታያል። በዛ ላይ ሁሉም ቆንጆ ነች ምናምን confuse ያደርጓታል። በቃ እሷ ራሱ ግራ ትጋባ፣ ተረጋግታ እንዳትቀመጥ ያደርጋል። ጨዋ ሴት አለች በዛ መጠን፣ ነገር ግን ተረጋግታ የማትቀመጥ እዛም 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 የምትል ሴት አለች። በጣም እንዲህ አይነት ሴቶች ናቸው የበሽታ ተሸልመው ቁጭ የሚሉት። እና እንደው በጣም በታሪክ አደራ አደራ የምላችሁ ነገሮች ይሄ ድንግል ሳትሆን ድንግል ነኝ ማለት ህይወት ቢያበላሽ እንጂ ህይወት አያስተካክልም። ያልሆንሽውን ሆንኩ አትበይ። በጣም ብዙ ሚሊዮን ሰዎች በዚህ ዘመን ትዳራቸውን እያጡት ያለ በዛ ነው። እኔ አሁን አግብተው ከ26 ዓመት በኋላ ወደኋላ ተመልሶ ጸግሽ ምን ያመኛል መሰለ፣ ድንግል ነኝ ብላ ድንግልናዋን የዋሸችኝ ሴት 26 ዓመት በየቀኑ እኔ የእውነት በጣም ነው ያሳዘነኝ። አስበው እስኪ አምስት ልጆች ወልደህ 26 ዓመት ሙሉ እየታመምክ ስትኖር ሚስት ድንግል ነኝ ብላ ድንግል አለመሆኗ። በነገራችን ላይ የድንግልና ራሱን የቻለ ጥናት ይፈልጋል። ይሄ ድንግልና መድማት አለመድማት ብቻ አይደለም። ወንዱ ራሱን የቻለ የሚያውቅበት ነገር አለ እና ብዙ ልነግረው ሞከርኩት ከሕክምናም ከምንም ምን ቢለኝ ጥሩ እንዴ ምን ነካ? እኔ ይሄን 26 ዓመት ስታመም እኮ አጠናለሁ ዶክተሮች ጋር ሄጄ ድንግልና ባይደማም እንኳን ቢያንስ መሰረታዊ ምን መኖር አለበት። ሴክስ ስታደርግ የኖረች ሴትና ድንግል የሆነች ሴት እንዴት ነው ማላውቀው? እግሯን ብቻ እንዲህ ጠበብ አድርጋ እንዲህ ኡኡ ስትል ጩኸቷን ያየሁት ምንድን ነው የሚያስጨዋት እስከምል ድረስ በጣም 26 ዓመት በየቀኑ ስታመም ነበር። በቃ በተለይ ከእሷ ጋር ሴክስ አድርግ ሁሌ በቃ በተለይ ትዝ ባለኝ በጣም ቆስላለሁ። Why ለምን ዋሸችኝ? ለምንድን ነው በእኔ ላይ ማገጠችው? የሴክስ ችግር ነው እንዳለ ችግር የለም። ገንዘብ እንዳለ ገንዘብ አይደለም። መልክ እንዳይል ከኔ የተሻለ ሰው አይደለም። ምን ሆና ነው እስከምል ዛሬ እታመማለሁ የሚል ሰው አለ። ሴትም ሆና የተሻለች ሴት ጋር ሄዶ ቢሆን ተበልጬ እኖላለሁ ከአንተ በማትሻል በተለይ አንዷ ከ49 ዓመት አሮጊት ጋር አሁን እሺ ያቺ አሮጊት በምንድን ነው ከኔ የምትሻለው እንዴ? እኔ ሁለ ነገሬ ትኩስ ስታወራ እንዴት እንደምታስቅ። እኔ ሁለ ነገሬ ትኩስ የሆንኩ 37 ዓመቴ ነው። ሁለ ነገሬ ትኩስ ነው። ከ49 ዓመት አሮጊት ጋር አይተኛል። እና ነጥቤ ምንድነው? ያው ያማል። እሷ ቦታ ሆናችሁ ስታዩ ምን ያህል እንደሚያም። ዞሮ ዞሮ ነጥቤ ነው። ድንግልናዋን ለሁለት ሰው ሰጣለሁ ወይ ደግሞ ሁለቱም ሰው እወደዳለሁ፣ ሁለቱም ጋር ድንግል ነኝ ይባላለሁ፣ ይሄን ባጣ ይሄን አላጣም ብላ መጨረሻ ላይ ራሷንም አታ ድንግልናዋንም አታ ሁለቱንም ነገር አታ በሞራል ወርቃ ተሰብራ ያቺ ሴት እንዴት እንደምታለቅስ፣ ይሄን ደግሞ ራሷ ነው ቁጭ ብላ የምታወራ ራሷ፣ ምን አለ ልብ በኖረኝ፣ ምን አለ ማስተዋል ብችል ብላ። ስለዚህ በተቻላችሁ መጠን እንደው ድንግልና ላይ ትንሽ ብትጠነቀቁ፣ ብትወጂ ብትወጂ ክብርሽን ጠብቂ። አዎ ነገ በጣም I'm sure 100% ትደነቂበታለች፣ ትከበሪበታለች። ክብርሽን ጠብቂ፣ ክብርህን ጠብቅ። በጣም ትወደድበታለህ፣ ትደነቅበታለህ። ካልሆነ ደግሞ ውሸት የሚባል ነገር አስወግዱ። ውሸት ብዙ ሰው ቤት እያፈረሰ ነው። Cheating በጣም ብዙ ቤት እያፈረሰ ነው እና ትንሽ ተጠንቀቁ ለማለት እወዳለሁ። ድንግል ነኝ ብሎ መዋሸት የሚያመጣው መዘዝ በጣም ብዙ ስለሆነ በተለይ ያላገባችሁ ወጣቶች የሆንሽው ነኝ ማለት፣ ይሄ ልጅ ያለ ልጅ የለም ብሎ ደብቆ ማግባት የማይገለጽ የተከደነ የለም። ከ31 ዓመት በኋላ ልጅ እንዳላት የታወቀባት 32ኛው ዓመት ላይ ትዳሯን የፈታች ሴት አውቃለሁ። ማመን አቅቶት መኖር አቅቶት ከዛ በኋላ አይ no፣ እኔ አሁን ከዚህ በኋላ ላብድ እችላለሁ፣ በታሪክ እኔ ከእሷ ጋር መቀጠል አልችልም፣ አሁን አይምሮዬ መቆጣጠር አልቻልኩም፣ ሕክምና ሄድኩ፣ therapy በጣም ብዙ ቦታ ሞከርኩ፣ አልቻልኩም ብሎ በ31 ዓመቷ ሚስትየው ልጅ እንዳላት አያውቅም። ከ31 ዓመት በኋላ ነው እኔ እሷ ራሱ ጀግና ነች፣ የእውነት ጀግና ነች። እንዴ ከ20 ዓመት ከ30 ዓመት በኋላ ልጅ እንዳለው የታወቀበት ሰው አለ። ምን አስደበቀ? ካለ አለ ነው። ልጅ እኮ ጸጋ ነው፣ በረከት ነው፣ ክብር ነው። እግዚአብሔር ጤነኛ ልጅ ይስጣችሁ እንጂ ደብቀ እንትን የምትሉ አይደለም። እና ይህን ትንሽ አስቡበት ለማለት እወዳለሁ። በጣም ሰላም የለኝም፣ ቤቴ ላይ ደስተኛ አይደለሁም፣ ከባለቤቴ ጋር ሰላም አይደለሁም፣ ከሚስቴ ጋር ሰላም አይደለሁም፣ ጭቅጭቅ ሰልችቶኛል፣ ንትርክ ሰልችቶኛል፣ ቤቴን ሰላም፣ ትዳሬን ሰላም፣ ህይወቴን ሰላም ማድረግ እፈልጋለሁ፣ በሰላም መኖር እፈልጋለሁ፣ በሰላም ልጆቼን ማሳደግ እፈልጋለሁ፣ በሰላም ስራዬን መስራት እፈልጋለሁ የምትሉ ባልና ሚስቶች ካላችሁ፣ ሰላም የምትፈልጉ ከሆነ ወደ መልሕቅ ጎራ በሉ። ከአቅማችሁ በላይ የሆነ አለመግባባት ካለ ሙያዊ እርዳታ ያስፈልጋችኋል። ክፍለ ሀገርም አዲስ አበባም ውጭ ሀገርም ያላችሁ በኦንላይን፣ በስልክ፣ በአካል ስልጠናውን መውሰድ ትችላላችሁ። ስለ ትዳራችሁ አሊያም ደግሞ ስለ ፍቅር ህይወታችሁ በቂ እውቀት ማግኘት ከፈለጋችሁ ያላገባችሁም ሰዎች ያገባችሁም ሰዎች የትዳር ሐኪም መጽሐፍን አንብቡ። በጣም የሚገራርሙ ብዙ ቁም ነገሮችን የያዘ መጽሐፍ ነው። መጽሐፉን ለማግኘት 09774050 ላይ ደውላችሁ መውሰድ ትችላላችሁ። ክፍለ ሀገርም አዲስ አበባም ያላችሁ ይሄን መጽሐፍ አንብቡ። በህይወታችሁ የሚገርም ለውጥ፣ ያላገባሽ ሴትም ይሄን መጽሐፍ አንብቢው። የትዳር ሐኪም መጽሐፍን አንብቡ። በጣም የሚገርም ነገር ታገኙበታላችሁ። ለ YouTube ቻናላችን አዲስ የሆናችሁ subscribe አድርጉ። ለበለጠ መረጃ 09774050 ላይ ደውሉ። አመሰግናለሁ።